ባለኝ የ40 ዓመት የፋሽን ሞዴል እድሜ ሰዎች እንዳያወሩብኝ ከሰዎች ተደብቄ ነበር ምገባው ብላለች። በቦትስዋና በመጪው ህዳር ላይ በሚካሄደው የቁንጅና ውድድር ላይ ለ Miss Africa Unity የምትወዳደረው ሩት ይርጋለም ድምፅ እንድንሰጣት ትማጸናለች። እዚህ ውድድር ላይ ሩት በሁለተኛ ደረጃ የአዘጋጇን ቦትስዋና ተወላጅ ላውራ አልፍሪድን በመከተል ሁለተኛ ደረጃ ላይ ተቀምጣለች። ያው አንደኛ ላይ ያለችው የአዘጋጇ ሀገር ልጅ ናት። እናም ሁለተኛ ደረጃ ቆንጆ ነው። ቆንጆ የማይሆነው በዘመድ ከሰሩና የምርም ሩት ሁለተኛ ከሆነች ብቻ ነው። ሩት ይርጋለም ስለ ፕሮግራሟና ስለ አንዳንድ ነገሮች እንድትነግረን ኢንስታግራሟ ላይ ጽፈንላት ነበር። እሷ ግን ባልሰማ አልፋናለች። በእርግጥ ይህንን ፕሮግራም አይታ ከመለሰች በሰፊው ምንሰራ ይሆናል። ካሸነፈች ደግሞ ላደረግነው በጎ ነገር መታ እዚህ የምታመሰግነንም ይሆናል። በእርግጥ ሳታሸንፍ ከዘጋችን ስታሸንፍ አታናግረንም፣ ግን ይሁን ተስፋ እናደርጋለን። Link ኡን አስቀምጠንላችኋል። ሁላችንም በመግባት ድምፅ እንስጣት፣ ወይንም ኢንስታግራሟ ላይ በመግባት link ኡን እዛ ታገኙታላችሁ። ድምፅ ስጧት። ጋናዊ ሙዚቀኛ ሙዚቃን በመምረጤ ተጎድቻለሁ። ምናልባት ከሙዚቃ ኳስን ብመርጥ ኖሮ ዛሬ ላይ ከፖግባ ጋር አንድ ወንበር ላይ እቀመጥ ነበር ብሏል ጋናዊ ሙዚቀኛ። የጥምር ሙያ ባለቤት ሆነ ቀልብህ ወደ አንድ ቦታ ዘንብሎ ነገር ግን በዛ ነገር ስኬታማ ሳትሆን ስትቀር ምን አለ ያንን በሞከርኩ ብለህ የመጸጸት ስሜት ያለ ነው። ግን እዚህ 5 ዓመት engineering ተምረህ ስራ ስታጣ sales ተቀጥረህ እሳት የላሰ sales ሆነህ sales ከተማሩት በላይ ስትሰራ በምን ቀን ነው engineering የተማርኩት ልትልም ትችላለህ። ፖግባ እዚህ ስኬት ላይ እንዲደርስ ያደረጉት አሰልጣኙም ቤተሰቦቹና ጠንቋዩ ናቸው። ይሄ ሙዚቀኛ አሰልጣኝም ቤተሰብም ቢኖረው የፖግባን ያክል ጠንቋይ ከሌለው ግን ላይሳካለት ይችላል። ይሄ ሙዚቀኛ እንዲህ ብሎ የሚያማርረው ከቢዮንሴ ጋር ሙዚቃ ሰርቶ እኮ ነው። ምናልባት አላወቀም እንጂ አሪፍ መንገድ ላይ ነው ያለው። እኛ ከሪቫኒ ጋር ሰርተን እንዴት ደስ እንዳለን አታውቅም። ዮላንዳ ሀዲድ የቀድሞዋ ሞዴል እና የ TV host አሁን ላይ ልጆቿ ባላቸው confidence እንደምትኮራ ተናግራለች። ባለኝ የ40 ዓመት የፋሽን ሞዴል እድሜ ሰዎች እንዳያወሩብኝ ከሰዎች ተደብቄ ነበር ምገባው ብላለች። በእርግጥ ከስራ በኋላ ተደብቆ የሚገባውና የሚወጣው ሌብነት እንደነበረ ነው የምናውቀው። ዮላንዳ ሳትነግሪን ምንድን ነበር የምትሰሪው? ልጆቿ ሁለት ሲሆኑ ሁለቱም እጅግ ታዋቂ ሞዴሎች ናቸው። አንደኛዋ ጂጂ ሀዲድ ስትሰኝ፣ አረ ሶፊያ፣ እኔ ስለ ሌላ ነገር ላውራ ነው። ስለ ዮላንዳ ልጆች ጂጂ ሀዲድ እና ቤላ ሀዲድ። እቺን አያችኋት? እናቷ በፍላጎቷ ነው እንደኔ ሁኚ ብላ ሞዴል ያደረገቻት። ቤላ ሳቂ እንጂ። ለሞዴልነት fake life ያስፈልጋል የምትሉን እቺን ይዋት። ደስታ የለሽም ብለው ሞዴል የመሆን ህልም ያላቸውን ያሰናበታችሁ የፋሽን ባለሙያዎች ፈጣሪ ይፋረዳችሁ። እቺ የዳኛ መከራ ነች። ቤላን በእርግጠኝነት miss አላደርግም ማለት ትፈሳፈሳለች። አሁን እቺም እኮ ጓልኩበት ምናምን ትላለች። አያት ጋር ሄደ ብር ልታስጨብጥ ስትል ከየት ታመጫለሽ እያልክ ግን ጥላለ ስትሄድ እንደዚህ አይነት ፊት ልታሳይ ትችላለህ። አንዳንዴ ደስተኞች ልንሆን እንችላለን፣ ግን ደግሞ እንደዚህ አይነት ፊት ልናሳይ እንችላለን እና ተረዱን። በቅርቡ አያት የሆነችው የሞዴሎቹ እናት ከልጅ ልጇ ጋር የምታሳልፈው ጊዜ ምርጥ እንደሆነ ትናገራለች። ግን የዚችን እናት ልፋት ማን የሚረዳላት? በየቀኑ ልጆቿን ፈልጎ የሚመጣ ባለሀብት፣ ታዋቂ ሰው፣ አስመጪና ላኪ የሚሰራው የኢትዮጵያ ሞዴሎች ቢሆኑ ነበር። በእርግጥ ምንም እንኳን እናትየዋ ልጆቿን ለማድነቅ ብትሞክርም እኛ ግን አንቺን የምናደንቀው። ልጆችሽን አይተን መከራሽን ማሰብ አይከብደንም። ልጆቿ የዝናን ህይወት ቀን በቀን እየተጋፈጡት ስለሆነ ነው ያደነቀቻቸው። ከልጆቿ መካከል ጂጂ የምትባለው በቅርቡ ከኬኒ ዌስት ጋር ተጣልታ መነጋገሪያ ሆናም ነበር። በፈረንሳይ ውስጥ በተካሄደው ይዜ የ fashion show ውድድር ላይ "White Life Matter" የሚል ጽሑፍ የለበሰው ኬኒ ዌስት ልብሱን መልበሱን ተከትሎ በፋሽን ባለሙያዋ ካርፈን ጆንሰን ትችት የደረሰበት ኬኒ ዌስት ካርፈንን በስድብ ካጥረገረገ በኋላ ለምን የፋሽን ባለሙያችን ተነካች ያሉት ጂጂና የጀስቲን ቢበር ሚስት ኬንን ሰድበውታል። ጂጂ ዱርዬ ስትለው ሄሊ ቢበር ደግሞ በየቀኑ ዜና መሆን የማይሰለች ብለዋለች። ኬኒ ዌስት ጂጂን በስድብ ሲያጥረገርግ ሄሊን ደግሞ 2016 ከድሬክ ጋር date ስታደርግ ፎቶ ለቆባታል።
ይህ ጠብ ከነሱ አልፎ ጀስቲን ቢበር ጋር ደርሷል። ጀስቲን ቢበር አይ እንግዲህ ወጣት ትርገጥ ብሎታል። በእርግጥ ያለው እንደዛ አይደለም እያለው ግን ወደዚህ ይጠጋጋል። ጓደኝነታችንን ከዚህ በላይ መሸከም እንዳቃተው ተናግሯል። በቅርቡ ሄሊ ቢበር ለአንዴና ለመጨረሻ ጊዜ ለዓመታት ሲወራ የነበረውን ጀስቲን ቢበርን ከሰሊና ጎሜዝ ቀምታታለች ለተባለው ውንጀላ Call Her Daddy በተሰኘው broadcast ላይ ምላሽ ሰጥታለች። ጀስቲን ለዛም ይሆናል እሳት ለብሶ እሳት ጎርሶ ሚስቴ ተነካች ያለው። አረ እያሰብን እንወንጅል ሰዎች። አሁን ጀስቲንን ወሰደችልኝ እንጂ ወሰደችብኝ ይባላል? ጀስቲንና የዘንድሮ ፓስተሮች ይመሳሰሉብኛል። ሁለቱም የመጣል ብቃት አላቸው። የጀስቲን ግን በፍቅር ነው። በዛን ጊዜ የጀስቲን ፍቅረኛ መሆን ማለት እኮ በተዘዋዋሪ አሳዳጊው እንደመሆን ማለት ነው። ከሰሊና ጋር ለ8 ዓመታት አብረው በነበሩበት ጊዜ ያልተጋቡት የቃቃ ባልና ሚስት እየተጫወቱ ስለነበር ነው ብዬ ነው የማስበው። ጀስቲን በእርግጠኝነት ሄሊን ለመጀመሪያ ጊዜ ሲያያት ሳድግ እሷን ነው ማገባው ብሎ መሆን አለበት። የቃቃ ሚስቱን ሰሊና ነው የተዋት። ተሳክቶላል ጀስቲን። ስለዚህ አሁን ነገሩ የተገላቢጦሽ ሆኖ ሄሊ ራሷ እንደውም እኔ ነኝ የተቀማሁት ማለቱ አይቀርም።
Where do I start?
ከየት እንደምትጀምሪ እኔ እነግርሻለሁ ሄሊዬ። በመጀመሪያ አባቷን ጥሩላት። ፖድካስት ላይ እኔ እንደዚህ አይነት ነገር በፍጹም አላደርግም፣ ወላጆቼ እንደሱ አላሳደጉኝም ስትይ ነበር።
It's not my character to mess with someone's relationship. I would just never do that.
እሺ ሄሊ፣ ድሮም ጨዋ መሆንሽን ከሰላምታ አሰጣትሽ ተረድተናል። አይ ሄሊ፣ የሆነ የሀበሻ ደምማ አለብሽ። ከዛ ደግሞ
A good kid. He's a good part, and I love
Clash አላደረገም ሄሊ። ጀስቲን እና ሰሊና 2018 ላይ ነው በቃም ብለው የተለያዩት። አንቺ 2016 ላይ እኮ ነው ልጁን ማሽኮርመም የጀመርሽው። ያው 2009 ላይ አባቷ Today Show ላይ ወስዶ ያስተዋወቃትን ሳንቆጥር ማለት ነው። ምንም አይደል ሰሊና፣ የሀገራችንን ልጅ አቤልን ባታየው ደግሞ ከዚህ የበለጠ ነበር የምናደርግሽ። አሁን ግን ሄሊ ቢበር እኔ ማንንም ከማንም አልቀማውም፣ እውነታውን እወቁና ተውኝ ብትልም የጎሜዝ አድናቂዎች ሊተዋት አልቻሉም። አይ ሄሊ፣ ሀበሻ ዝምድናን ከየት ከየት ፈልጎ እንደሚያገናኝ ብታቂ ኖሮ እኛም እንደማንፈታሽ ይገባሽ ነበር። ያው ጎሜዝ አማቻችንም አይደለች።
Me alone.
እሺ በቃ እንተውሻለን። ሄሊ በዚህ አጋጣሚ ለብዙ ኢትዮጵያውያን አፍቃሪ ወንዶች መሰናክል የሆነውን ጀስቲንን ለ4 ዓመታት ይዘሽው ስለቆየሽ ምስጋናው የሚጎርፍልሽ የሀበሻ ወንዶች ብዙ ናቸው። ቢያንስ ቢያንስ እኮ 90% ሀበሻ ሴቶች የ middle age crush ኣቸው ጀስቲን ነበር። ከንፈሩን እየመጠጠ ሊጀነጅን ሄዶ እኔ ጀስቲን ነው ባሌ የተባለ የ high school ተማሪ ህመሙን ያውቀዋል። እነሱ ይሄኔ ሄሊ ቀማችን እያሉ እያለቀሱ ይሆናል እኮ። ሄሊ እነሱን ተስፋ በማስቆረጥ ለአበሻ ወንዶች የከፈልሽውን ውለታ ታሳቢ በማድረግ አንድ drill song ይለቁልሻል ብለን ተስፋ እናደርጋለን። ስለ drill ዘፈናችን ሌላ ጊዜ በሰፊው። ለዛሬ ግን ሄሊና ጀስቲን ሁለቱም የጤና እክል ቢገጥማቸውም አራተኛው ዓመት anniversary ያቸውን ደስ በሚል ሁኔታ አክብረዋል። ጀስቲንን ተመኝተው ያላገኙ ሴቶች ሄሊን ያየህበት አይን ይጥፋ ብለው ረግመውት ነው መሰለኝ። አይኑ አልከደም ብሎት ነበር። ያው እርግማን በተቃራኒ ነው አይደል የሚደርሰው? ውይ ህልም ነው ለካ በተቃራኒ የሚባለው። ሄሊም በግሏ mini stroke ወይም የአእምሮ ውስጥ የደም ቧንቧ በጊዜያዊነት መዘጋት አጋጥሟት ቀዶ ሕክምና አድርጋ ነበር። ግን ጥንዶቹ አራተኛ ዓመት anniversary ያቸውን በጥሩ ሁኔታ አስበውት ማለፍ ችለዋል። እንዲሁም ከምንጊዜውም በላይ ጠንካራ እንደሆኑ ተናግረዋል። ሰሊና ጎሜዝ አዲስ በሚወጣው My Man and Me በተሰኘው documentary ፊልሟ trailer ዋ ላይ ያማት እንደነበር በእንባ እየተራጨች ገልጻለች። በእርግጥ ሰሊና ያስለቅሳት ጭንቀቱ ብቻ አይመስለኝም፣ የጀስቲን ናፍቆትም ሊሆን ይችላል። እስቲ ከ weekend ግን አንድ ልጅ ወልደሽ የሰሊና ልጅ ሀበሻ ነው ብለን እንኩራ። እስቲ ሰሊና እንኩራ። የዚህ ሳምንት አልሰማውም እንዳትሉ ይሄን ይመስል ነበር። እንድሰራበት የምትፈልጉት ዜና ካለ ሁላችሁም comment ላይ አስቀምጡልኝ። ስለነበረን ቆይታ አመሰግናለሁ። ወዳችኋለሁ።